ልናገኝ ነው። አይዞህ፣ ተረጋጋ። ውሃ ጠጣ፣ ጠጣ።
ውሃ ጠጣ። እኔ በጣም ነበረ ማለት በቃ እንደተጸጸተ ምናምን የተሰማኝ፣ ግን ይሄ ድራማ እንደሆነ የገባኝ በዚሁ ቅጽበት በዚሁ ቀን ይህንን ቪዲዮ ከላይ አድርጎ ራምዜ ሪል ስቴት ይህን challenge ማሸነፍ ያለብኝ እኔ ነኝ፣ ይህንን ቪዲዮ እንዳታሳልፉ ብሎ ድንጋይ እንደዚህ ተሸክሞ በአናቱ የራምዜ የሪል ስቴት challenge ይገባኛል፣ ምክንያቱም እናቴን አሳዝኛለሁ ሲል ሰማሁት። በጣም ነው የደነገጥኩኝ። እንዴ የእኔ ወንድም፣ አንተ ራሱ እኮ ብዙ ሴቶችን እናት አድርገሃል። ማለት በቃ እናትህን ለማስደሰት ልጆችህን እመንና አሳድግ። ልጆችህን ለማሳደግ ደግሞ የተሸከምከውን ድንጋይ አውርደህ ፍለጥ። ብዙ አባቶች ድንጋይ ፈልጠው፣ ድንጋይ ተሸክመውም ድንጋይ ፈልጠውም ልጆቻቸውን አሳድገዋል። ስለዚህ ድንጋዩን አውርደህ ፈልጠህ ልጆችህን አሳድግ ነው የኔ ምክር፣ የእህትነት ምክር። ምክንያቱም አወቅን አወቅን ማለት ግን ይዘህ የመጣኸው ይሄ እርባና ቢስ የሰራኸው ግፍና በደል ሚዲያ ላይ አንተ ከመጣ በኋላ ነው ዲቦራ የመጣችው። ከዛ ሌላዋም ትመጣለች። ስለዚህ ሶስት ልጆች ተራ በተራ ዲኤንኤ እየተመረመሩ ውጤት እንሰማለን። በእዮሃ ሚዲያ ያው ጆሯችሁ አይሙላ ስለተባልን፣ ጆሯችሁ ጾም አይደር ስለተባልን፣ ጆሯችን በር ስለሌለው ግን እንደኔ በዚህ እንደማታበቃ ስለገባኝ የዚህን ሰው መጨረሻ ማየት አለብኝ እያልኩኝ ሀቢባ ቤት አገኘው። ሀቢባ ቤት challenge ይጀመርልኝ ስትል ምን ስላረክ ነው challenge የሚጀመረው? ማለት ምን ስላረክ ነው ገንዘብ የሚሰበሰብል? እኔ እኮ ግራ ገባኝ። ወገን ለማን ለማን ነው ገንዘብ እየተሰበሰበ ያለው? እና እግዚአብሔርን ነው የምልህ፣ በጣም በቃ የዘገነነኝ interview ሆነ። ለቅሶ ራሱ ከዚህ በኋላ ሳይ በቃ ለቅሶ ቤት እንኳን ለቅሶ ሳይ ልስቅ ነው በአንተ ምክንያት።